ይህ ከእግዚአብሔር ሕይወት ቤተ ክርስቲያን በተከታታይ የሚለቀቅ የእግዚአብሔር ድምፅ ነው። የእግዚአብሔር ሕይወት ቤተ ክርስቲያን ኢትዮጵያ ካለችው ቤተ ክርስቲያን የሚለቀቅ ነው። የእግዚአብሔር ቃል፣ የእግዚአብሔር ሕይወት ከእግዚአብሔር ሕይወት ቤተ ክርስቲያን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በዓለም ዙሪያ በዚህ ጊዜ አሁን ካለው ነባራዊ ሁኔታ ተበታትናችሁ ላላችሁ ቅዱሳኖች፣ ጌታ ኢየሱስ ክርስቶስን ጌታችሁና ንጉሳችሁ አድርጋችሁ እግዚአብሔርን በእውነትና በመንፈስ ለምታመልኩ፣ እግዚአብሔርን ተስፋ ለምታደርጉ ቅዱሳን ቤተሰቦች ሁሉ መልእክቴ በጌታ በኢየሱስ ስም ባላችሁበት ሁሉ ይድረሳችሁ እያልኩኝ፣ ባለፈው ከጀመርነው መንፈሳዊ ድፍረታችሁን አትጣሉ የሚል ዕብራውያን ምዕራፍ 10 ከቁጥር 32 ጀምሮ እስከ 39 ያለውን አሁንም ከዛው ክፍል እቀጥላለሁ ያስቀምጥልናል። ሁለተኛ ነገር ድፍረትን የሚያስጥል ጭንቅ ነው፣ መጨነቅ ነው፣ ጭንቀት ነው። የጭንቀት መጥፎነቱ ሰውን ማስጨነቅ ብቻ ሳይሆን የጽድቅን ድፍረት፣ በክርስቶስ ያለንን የድነታችንን ድፍረት፣ የክርስትናችንን ድፍረት፣ የቅድስናን ድፍረት ያስጥላል። ደፍራችሁ ወደሆነ ነገር እግዚአብሔር ወዳየላችሁ በረከታችሁ እንዳትገቡ ያደርጋችኋል። እስራኤል ከግብፅ ወጥቶ በምድረ በዳ በተጨነቁ ጊዜ ውሃ አጥቶ ተጨነቁ፣ ተራቡ፣ ተጨነቁ። እግዚአብሔር ላይ አጉረመረሙ፣ የተስፋን ቃል ጣሉ። እግዚአብሔር ማለባቸው፣ በምድረ በዳ ወደቁ፣ ሞቱ። ስለዚህ ዛሬ እናንተ ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መከራ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። ጭንቅ ሲመጣ፣ መከራ ሲመጣ እኔና እናንተ እንደ ክርስቲያን በጭንቀት ውስጥ ደፋር መሆን፣ በሚያስጨንቅ አስጨናቂ ሁኔታ ውስጥ ደፋር ሆኖ ማለፍ የሚቻለው ትላንትና የሰማነው የእግዚአብሔር ቃል ነፍሳችን ለእግዚአብሔር ለፈጣሪ አደራ ሰጥተናል። ስለዚህ እግዚአብሔር ነፍሳችንን ካልጠበቀ እኛ ብንጠብቅ ነፍሳችን አትጠበቅልንም። ለታመነ ፈጣሪ ነፍሳችን አደራ ሰጥተናል። ሲድራቅ ሚሳቅ አብደናጎ በዛ አስጨናቂ እሳት ውስጥ፣ በዛ ከባድ መከራ ውስጥ፣ ሰባት እጥፍ በነደደ እሳት ውስጥ የምናመልከው አምላክ እግዚአብሔር ያድነናል፣ ባያድነንም እንኳን ብሎ ደፋር መሆን የቻሉት የአምላካቸውን ትልቅነት ያውቃሉ። ስለዚህ ለጭንቀት እጅ አልሰጡም፣ ለጭንቀት አልተረቱም፣ ለጭንቀት አልተሸነፉም። ለዚህ ነው እንግዲህ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል። በብዙ መከራ ውስጥ የምታልፉ ቅዱሳን ወገኖች፣ በኮሮና እንኳን ተይዛችሁ ከሆነ፣ በሌላ በሽታ፣ በደም ግፊት፣ በስኳር፣ በኤችአይቪ፣ በካንሰር፣ በብዙ መከራ ውስጥ ብትኖሩ ይህንን ጭንቀት የሚያነሳላችሁ ጌታ አለ። አሜን። ስለዚህ መከራችሁ ጭንቀታችሁን በእሱ ላይ ጣሉ እንጂ በጭንቀት ድፍረታችሁንና እምነታችሁን ተስፋችሁንና የእግዚአብሔርን ቃል አትጣሉ። እየተጨነቅንም እግዚአብሔርን እንታመናለን። የሚያስጨንቅ መከራ ቢኖርም እየተጨነቅን ግን ከሚያስጨንቀን ነገር በላይ ጊዜ እግዚአብሔር እንዳለ እግዚአብሔርን ተስፋ እናደርጋለን። ዓይናችን ወደ እሱ እናነሳለን። እሱ ይረዳናል። ደግሞ ጌታ ከኛ ጋር ነው።